ስለዚህ ምን ብለው እንዳመለከቱ ታውቃላችሁ? የጥላቻ ንግግር ያስተላልፋል፣ ብሔርን ከብሔር ያጋጫል ብለው ነው እንትን ያሉት። እስኪ እናንተ ፍረዱ። እኔ የጥላቻ ንግግር ተናግሬ ያውቃለሁ? አሁን እስኪ እንድትመልሱልኝ የምፈልገው የጥላቻ ንግግር ስናገር አይታችሁኝ ታውቃላችሁ? በቀደም አይታችኋል። ያው ሁሉ ነገር unsubscribe ተከፈተብኝ። አልሐምዱሊላህ ተቋቁሜ ያለፍኩት። የሆነ ችግር ሲፈጥራችሁ ለበጎ ነው። የሆነ ነገር ሲመጣባችሁ እጥፍ እየሆናችሁ ነው የምትሄዱት። ደግሞ አሁን በዚህ በ unsubscribe አልሆን ሲላችሁ በማዘጋት መጣችሁ። ቢዘጋም ግን የምጠፋ ልጅ አይደለም። ይዘጋ ሰርቻ አይደል ያገኘው፣ ሰርቻ አመጣዋለሁ።
ተወስን ስትይ
ግን እኔ ይሄን ያክል ክፉ ምንድን ነው እያደረጋችሁ ያላችሁ?
ያልኩሽ የምትወጂኝ ፍቅሬ ሳትወጂ አስጨከንኩሽ፣ ለዓመታት ልረዳ ሊገባኝ
ሰላም ፍቅር፣ ውድ ቤተሰቦቼ እንዴት ናችሁ? በመላው ዓለም የምትኖሩ የልጅ ሎፊ ተከታታዮች ዛሬ ለአስቸኳይ ጉዳይ ፈልጊያችኋለሁ። ሁላችሁም ይህን ለእህት ለወንድሞቻችሁ share አድርጉልኝ ማለት ነው። ዛሬ ያላሰብኩት ዱብዳ ነው የገጠመብኝ። ሰሞኑ እኛ ቤት ትካዜ እየበዛ ነው መሰለኝ። የዛሬው ደግሞ ትንሽ ከበድ ያለ ይመስላል። ከምላችሁ በጣም በጣም ያስጠላኝና በጣም የከበደኝ ቀን ነው ዛሬ። በጣም ያዘንኩበት ነው። በጣም የተከፋሁበት ቀን ነው። ለእኔ ይገባል እንዴ ብዬ ያሰብኩት ነው። ቤተሰቦቼ ስለሆናችሁ ያው ደስታችንም እግራችንም እንዲሁም ክፋታችንም በአንድ እየተጋራችሁን እስከ ዛሬ ድረስ አላችሁ። ዛሬ ደግሞ ሙሉ ለሙሉ እኔን ለማስወጣት ያሰቡት ወንድሞች አሉ። እኔ እንጃ ምን ያክል ደስታ ቢሰጣቸው ነው ብዬ ነው ያሰብኩት። ዛሬ የማሳያችሁ ነገር አለኝ። ትላንትና የሆነ ቪዲዮ ለቅቄ ነበር፣ አይታችሁታል። አጋጣሚ ቀዝቀዝ አለና እይታ ምንድን ነው እንዴ view አሪፍ ነው፣ ቪዲዮ በጣም ያምራል፣ ምንድን ነው quality ነው ወይንስ ምንድን ነው ብዬ ውስጥ ላይ ስገባ ያላሰብኩት ነገር ነው የገጠመኝ። ዩቲዩብ ቻናሌ ለማዘጋት ሪፖርት ተደርጎብኝ ማስጠንቀቂያ ተሰጥቶኝ ነው ያገኘሁት። Warning ሰጥተውኛል። የመጨረሻ ማስጠንቀቂያ ነው እና ያሉኝ። እኔ እንጃ። እስኪ አንድ ጥያቄ ልጠይቃችሁ ሁላችሁም ቤተሰቦች፣ እኔ ዘረኛ ነኝ ወይስ ሃይማኖት የምሳደብ ልጅ ሁኜ ነው ወይስ ዘርን ከዘር ወይም ብሔርን ከብሔር የማጋጭ ልጅ ሁኜ ነው? እስኪ እናንተ ብቻ መስክሩ። እናንተ እንድትመሰክሩ የምፈልገው እኔ ጋር ላለፉት ስንት ዓመታት አብራችሁ የነበራችሁ ወይም አሁን ቅርብ ጊዜ ለመጣችሁ ዘረኝነትን ስሰብክ ወይም የአንዱን ብሔር በለው ወይም ግደለው ወይም ጨፍጭፎ ስል ሰምታችሁኝ ታውቃላችሁ? ወይም ዘረኝነትን ሳስተምር ወይም ሃይማኖትን ሳንቋሽ ወይም የአንዱ ሃይማኖት እንትን ስል ሰምታችሁን ታውቃላችሁ? እስኪ እናንተ ፍረዱ ስላችሁ ግራ ስለገባኝ ነው ከምላችሁ በላይ በምን ምክንያት በምን አጥፍቼ ምን አድርጌ ነው ይሄ የሆነብኝ ብዬ እስኪ እናንተ ፍረዱ። እናንተ በቃ እኔም ጥፋቴ ምን እንደሆነ ግራ ስለገባኝ ነው። የኔ ያክል ክፋት ለእኔ ያሰባችሁ ሰዎች የኔ ያክል ተሰብስባችሁ group ከፍታችሁ ዩቲዩብ ቻናሉን ለማዘጋት ቆርጣችሁ የተነሳችሁት ምን በድያችሁ ነው ወይስ መናገር ሁሉ ነው ያቃተኝ? ወላሂ ነው የምላችሁ። እኔ እንጃ። እኔ አይታችኋል። በአብዛኛው ቪዲዮ normal prank ኦች እንዲሁም fun የሚያደርጉ አዝናኝ ቪዲዮዎች ከመጫኖች የኔ ያክል ለሰው ጥላቻ የሚያስተላልፍ ቪዲዮ ምጭን ነኝ።
ዛሬ ነገ ያልኩ
እንጃ ለእኔ ይገባኛል ብዬ አላስብም። ከምላችሁ በላይ በጣም ነው ያዘንኩት። ችግር የለውም ይዘጋ normal። ምክንያቱም ከታች ተነስቼ ያደግኩ ልጅ ነኝ። ወይም እንትና share እያደረገልኝ share እያደረገልኝ ያደግኩ ልጅ ስላላደለው የሚገርማችሁ 60 ሺህ ነው 70 ሺህ እስከምደርስ ድረስ አንድ ሰው share አላደረገልኝም። ራሴ በቃ ስንት ጥሪ ግሬ የመጣሁበት እኔ ነው ብዬ መናገር አልፈልግም። ግን በቃ እንዲዘጋ ከፈለጋችሁ በቃ አዘጉት። የኔ ያክል ለእኔ ጥላቻ ውስጣችሁ ገብቶ የኔ ያክል ከሰረሰራችሁ ማለት ነው፣ የኔ ያክል ካስጠላኋችሁ ሁላችሁም ሳስቡ የተወሰኑ ሰምቻለሁ። Group እንደከፈታችሁ ይሳካላችሁ። እዚህ ጋር እንደምትመለከቱ ይሄ ነው ሪፖርት አድርገው hate speech ወይም የጥላቻ ንግግር ይናገራል ነው ያሉኝ። ከዛ ደግሞ ዩቲዩብ ላይ የጥላቻ ንግግር መልቀቅ አይቻልም፣ እንዲሁም ደም ያለባቸውን ነገሮች መልቀቅ አይቻልም። እኔ ደግሞ እስካሁን ድረስ prank በምን ደም ያለባቸውን ነገሮች አልሰራሁም። ስለዚህ ምን ብለው እንዳመለከቱ ታውቃላችሁ? የጥላቻ ንግግር ያስተላልፋል፣ ብሔርን ከብሔር ያጋጫል ብለው ነው እንትን ያሉት። እስኪ እናንተ ፍረዱ። እኔ የጥላቻ ንግግር ተናግሬ አውቃለሁ? የምፈልገው የጥላቻ ንግግር ስናገር አይታችሁ ታውቃላችሁ? ከዚህ ጋር እያያችሁ warning ይሄ ነው፣ ማስጠንቀቂያ ሰጥቶኛል። ቀጣይ ደግሞ እንደዚህ ካረጉ ዩቲዩብ ቻናል ይዘጋል ሙሉ ለሙሉ ማለት ነው።
በልቤ ላይ ጸጸት ሐዘን ዘርተሽብኝ
ብቻ የበጎ ነው ይዘጋ።
ከእንቅልፌ ስነቃ
አዲስ ነው የምከፍተው። ግን እኔ ምን በድያችሁ ነው ያክል ጥያቄ ልጠይቃችሁ። እኔ ምን ትጠቀማላችሁ? ደስታ ይሰማችኋል? እኔ ከዩቲዩብ ሙሉ ለሙሉ ብጠፋ ወይም ዩቲዩብ ቪዲዮ ባለ ወይም ዩቲዩብ የቶፊቅ ዩቲዩብ ተዘጋበት የሚለው ደስታ ይሰጣችኋል?
ሰኔ 30
ስሜት የሚሰጣችሁ ሰዎች አላችሁ ማለት ነው። እስከ ዛሬ ድረስ እኔ ጋር አብራችሁ ተመልካች ናችሁ እየኖራችሁ ወይስ የእናንተን ቤተሰብ የተናገርኩት አለ ወይስ እኔ ከተናገርኩት ወይም አንድ YouTuber ስቦጭቅ ወይም አንድ YouTuber ሀሜት እኔ ስሰራ አይታችሁ ታውቃላችሁ?
አንዱ ይወድቃል ሰኔ ሰኔ አንዱ
ምክንያት አላችሁ። እኔ የኔን ዩቲዩብ ቻናል ለማዘጋት ምን ምክንያት ይህን ብቻ መልሱ።
ሲነሳ
እኔ ውስጣችሁ ላይ ውስጣችሁ ጥላቻ እንዲኖር ያደረጋችሁ ምን ያክል እንትን ቢኖራችሁ፣ ምን ያክል ለእኔ ጥላቻ ቢኖራችሁ? በጣም የማከብራቸው፣ በጣም የምወዳቸው፣ በጣም የሚወዱኝ family ዎች አሉ፣ ተከታዮች አሉኝ። ግን ከነዛ መካከል እየሳኩ ስሰራ ወይም ሌሎች ሰዎች ጋር collab እያደረኩ ስሰራ ደስታ አይሰማችሁም? አንድ ጥያቄ እስኪ ልጠይቃችሁ በተጨማሪ ማለት ነው። እኔ ከሌሎች YouTuber ኦች ወጣ ያለ ስራ የምሰራ ልጅ ነኝ። እውነት ለመናገር ሳንወሻሽ እኔ ከሌሎች የኔ ያክል አጸያፊ ወይም የኔ ያክል ጋጠወጥ የምሰራ ልጅ ነው። ይህን መልሱልኝ ከውስጣችሁ ስሜታችሁም ማለት ነው። ጋጠወጥ ወይም የኔ ያክል ቤተሰብ የሚያሰድብ ወይም ሁሉን ነገር የሚያሰድብ ወይም ሰው ውስጥ ጥላቻ እንዲገባ የምሰራ ነኝ። ማንኛውም YouTuber፣ ሁሉም YouTuber እንደሚሰራው prank ኦች እሰራለሁ፣ ቀልዶች እሰራለሁኝ። ሙስሊም፣ ክርስቲያኑ፣ ጴንጤው፣ ፕሮቴስታንቱ ሁሉም እምነት ጋር እየተቀላቀልኩ ነው የምሰራው። ይህ ደግሞ ኢትዮጵያዊ ስኮን ተከባብረን ተፋቅረን ተዋደን የምንኖር ነን። የትኛውም ሃይማኖት ጋር ተቀላቅዬ እሰራለሁ። አሁንም አዲስ ቻናል ብከፍት የትኛውም ሃይማኖት ጋር የምሰራ ልጅ ነኝ። ይህን እንድታውቁ የምፈልገው ማለት ነው። ይህ ሃይማኖት ንክኪ ለማድረግ ሳይሆን በሃይማኖት ዙሪያ እንኳ እያሰደብክ ነው እንዳትሉኝ፣ እኔ እንደምታዩት ክርስቲያን ጓደኞች ነው ያሉኝ፣ ሙስሊም ጓደኞች ነው ያሉኝ። ሁሉም ጋር ተፋቅሬ የምሰራ ልጅ ነኝ። የአንዱን ሃይማኖት እየቦጨቅኩ ወይም እንደዚህ ነው ወይም የጥላቻ ንግግር እየተናገርኩ አይደለም። ግን ዩቲዩብን ስታመለክቱ አሁን hate speech ወይም የጥላቻ ንግግር በማናገር ተብሎ ነው ሪፖርት የተደረገብኝ። ይህን ያክል ለእኔ group ከፍታችሁ መስራቱ አስፈላጊ ነው ወይ? የኔን ዩቲዩብ ቻናል ለማዘጋት ይህን ያክል
ሰላም አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሰሙ ቻናል ቤተሰቦች፣ በመላው ዓለም የምትገኙ ውዶቼ ሰላማችሁ ብዝት ይበልኝ። ሀቂቃ እኔ ተውፊቅ አሳዝኖኛል። ለምን መሰላችሁ? ማለት ከዚህ ቀደም የሰራው በሶፊ የሰራው ስራ በእርግጥ ጥሩ አይደለም፣ ተገቢም አይደለም። ተመልካችም ክብር የለውም። እንደገና ደግሞ የሰራው ስራ ራሱ እንደ አንድ ሴት ያናድዳል ማለት ነው፣ እውነት ሰርቶ እስከሆነ። አሁን ግን ዩቲዩቡ ማለት ነው፣ ዩቲዩቡ ተውፊቅ አሁን ባለበት ሁኔታ ሆኖ አይደለም ይሄንን ቻናል እዚህ ድረስ ያመጣው ማለት ነው። እና ታውቃላችሁ በአረብ ቤት በአረብ ሀገር ሆኖ ፍየል እየጠበቀ ተምር ዛፍ ላይ እየተንጠላጠለ ብዙ መስዋዕትነት ከፍሎ ነው አሁን ባለበት time ላይ ታዋቂ ነው። ግን ከበስተጀርባው ያለውን ነገር ስታስቡት ብዙ ነገር ብዙ ነገር ለፍቶበታል። እና ይህ subscribe ደግሞ subscribe መጀመሪያ ታዋቂ ሰዎች ጋር ስትለጠፉ ወይንም ደግሞ ከታዋቂ ሰዎች ጋር ሆናችሁ ስትሰሩ በእርግጥ እንትን የለም ካለ ምንድን ነው የሚባለው ያለምንም ልፋት ታድጋላችሁ ማለት ነው። ግን እንደኛ ታዋቂ
ወስን ስትይ ዛሬ ነገ ያልኩሽ የምትወጂኝ ፍቅሬ ሳትወጂ አስጨከንኩ ለዓመታት ልረዳ ሊገባኝ አልቻለ። አትጂብኝ ውዴ
ብዙ ውጣ ውረድ፣ ብዙ ነገር በቃ ብዙ ህይወቱን
ያወኩት ብዙ አለ።
ወላሂ ታዋቂ ላልሆነ ሰው በጣም ከባድ ነው። አንዳንድ ያንን subscribe እንኳን አይደለም ይሄን ያክል subscribe 1000 subscribe ለመሙላት ራሱ በጣም ከብዶ ነበር እኛ ማለት ነው። እና አሁን ቻናሉ የሚዘጋበት እንደዚህ ቪዲዮ ላይ
አኩኩሉ በሉ ልጆች እንደገና
እና ሁላችሁም ከቻላችሁ share share ቢያንስ share share ሲደረግ የዩቲዩብ
ዙሪያዬ ጨልሟል ለእኔ አልነጋም ገና ለእኔ አልነጋም ገና።
Group ከፍተው ስለሆነ
በልቤ ላይ ጸጸት ሐዘን ዘርተሽብኝ
ለዛም ነው እንግዲህ
ከእንቅልፌ ስነቃን ባክሽ አትሂጂብኝ፣ ባክሽ አትሂጂብኝ። ሰኔ 30፣ ሰኔ 30፣ አንዱ ይወድቃል ሌላው ሲነሳ። ሰኔ 30፣ ሰኔ 30፣ አንዱ ይወድቃል ሌላው ሲነሳ።
እንደኔ እንደኔ መቼም አሳዝኖኛል። እባካችሁ ሪፖርት የምታደርጉ እህቶች ያው የሶፊ እንትን ናችሁ ቢሆንም ያው ጋብ አድርጉትና ነገሩን በአንድ ጎን ብቻ ሳይሆን ማየት ያለባችሁ ከሁለት ጎን ነው። እነሱ prank ም ሊሆኑ ይችላል፣ መልሰው ደግሞ ሊታረቁም ይችላሉ፣ አይታወቅም። ፍቅር ያለበት ሰው ባለፈው የቲምቢ ጋር ቀርባ እንትና ማናት ሶፊ ምን እንዳለች ሰምታችኋል። እንግዲህ እኔ ባስታረቃችሁ ትታረቃላችሁ ወይ ምናምን ብላ ስጠይቃት እሱ ሻይልም ምናምን የሚል ባህሪ ነው የመጣቸው ማለት ነው። እና ይህ ማለት የመታረቃቸው እድላቸው በጣም ሰፊ ነው ማለት ነው። ስለዚህ ዩቱቡን ባታዘጉበት ባይነኝ ውዶቼ። ከተመቻችሁ like አድርጉኝ፣ subscribe አድርጉኝ፣ አበረታቱኝ። ወዳችኋለሁ። ሰላም ባያላችሁ ብዝዝዝት ይበል ሰላማችሁ ውዶቼ። ወዳችኋለሁ። Bye bye።